ኢህአፓ፣ መኢአድና እናት ፓርቲ ወቅታዊ ጉዳዮች ላይ በሰጡት መግለጫ በቅርቡ በኦሮሚያ ክልል በምዕራብ ወለጋ ዞንና በቄለም ወለጋ ዞን በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በመቶዎች የሚቆጠሩ ዜጎችን በአሰቃቂ ሁኔታ ገድሏል ብሏል። ፓርቲዎቹ መንግስት የዜጎችን ሰላም ባለማስጠበቁ፣ አጥፊዎችን ተጠያቂ አለማድረጉና መዋቅሩን ባለመፈተሹ ድርጊቱ በየጊዜው እንዲከሰት ምክንያት ሆኗል ነው ያሉት። መንግስት ጉዳዩን ከማደባበስ ይልቅ ወንጀለኞችን ለሕግ በማቅረብ የሕግ የበላይነትን ሊያረጋግጥ እንደሚገባም አስገንዝበዋል።
ሰላማዊ አማራጮችን ሁሉ መጠቀም ወደ መወሰን እየመጣን ነው። ነገር ግን በአስቸኳይ ጉዳዩ መጣራት አለበት። የሴራው አካል መጣራት አለበት። ጉዳዩን ማድበስበስ፣ ችግኝ በመትከል ወይም ደግሞ ነገሮችን አላግባብ እንደው ስፍራ ባለመስጠት፣ ህዝቡ short memory ነው ያለው በሚል ህሳቤ ለማድበስበስ የሚደረግ ሙከራ አደገኛ ነው። እንደዚህ አይነት ፖለቲካ የለም።
ኢህአፓ፣ መኢአድና እናት ፓርቲ በሰጡት መግለጫ በአሸባሪ ኦነግ ሸኔ ምክንያት ለተገደሉ ንጹሐን የህዝብ ተወካዮች ምክር ቤት ብሔራዊ የሀዘን ቀን አለማወጁ ገልጸው፣ ፓርቲዎቹ በመጪው ሰኞ ለሞቱ ሰዎች መላው ኢትዮጵያውያን ጥቁር ልብስ በመልበስ ሀዘኑን እንዲገልጽ ጥሪ አቅርበዋል።
አንደኛው መንገዳችን ህዝባችን communicate የምናደርግበት መጪው ሰኞ ሁላችን ጥቁር ለብሰን እንወጣለን፣ እናዝናለን፣ እናዝናለን። የክብር ሞት ሊሞቱ ላልቻሉ ወገኖቻችን እናዝናለን። የክብር ቀብር ሊያገኙ ላልቻሉ ወገኖቻችን እናዝናለን። ልናዝን ይገባል። ምክንያቱም remote አድርገን ሩቅ አድርገን እንዳንመለከተው እንደ ፖለቲካ ፓርቲ እዚህ ያለን ፖለቲካ ፓርቲዎች ሀገር አቀፍ ፖለቲካ ፓርቲዎች ነን። ስለዚህ እኛ ውስጥ ነው ይሄ ነገር እየተደረገ ያለው። እኛ እንከራከርለታለን፣ እንቆምለታለን እያልን ባለው ህዝብ ውስጥ ነው ይሄ ነገር እየተደረገ ያለው። ስለዚህ እኛ ውስጥ ነው። ወደ እያንዳንዳቸው የምመጣበት ጊዜ ዛሬ ቤታቸውን አላንኳኳ ሊሆን ይችላል። ነገ ማንኳኳቱ ግን አይቀሬ ነው። ያ እንዳይሆን እምቢ እንድንል ነው። መጪው ሰኞ ሁላችን ጥቁር እንልበስ።
በወለጋ የተከሰተውን የንጹሐን ሞት ገለልተኛ የሆኑ አካላት መመርመር ይኖርበታል ያሉት ፓርቲዎቹ፣ መንግስት ድርጊቱ እንዳይስፋፋ የደህንነት ስጋት በሆኑ አካባቢዎች ዜጎች ራሳቸውን እንዲጠብቁ ማድረግ ይኖርበታል ብለዋል።
መንግስት በሚለን ኦነግ ሸኔ ነው። የዚያኛው ቃል አቀባይ ደግሞ ከውጭ ሆኖ ደግሞ እኔ እጄ የለበትም እዛ ጋ ይላል። ይሄንን መመርመር ሊመረምር መብቱ የተሰጠው አካል ነው። ህዝብን የመከላከል ኃላፊነት የጣለበት አካል ነው። ማን ነው ብሎ በግልጽ ሊቀመጥ ይገባል። ይሄ ምርመራ በዚህ ደረጃ መቆም የለበትም ነው የምንለው። የዘር ፍጅት ዓለም አቀፍ ወንጀል ጭምር ነው። ዓለም አቀፍ ወንጀል ጭምር ነው። አግባብ ባለው አይነት መልኩ በገለልተኛ በሆኑ አካላት መመርመር መቻል አለበት እንላለን።
እንደገና አሁን የለውጡ ኃይል ውስጥም ያሉ ኃይሎችም ተላላኪ እንዳልሆኑ እርግጠኛ መሆን አይቻልም፣ በተግባር እያየን ስለሆነ። ስለዚህ የኢትዮጵያ ሕዝብ ከመቼውም ጊዜ በላይ ጠላቶቹ በብዛት እንዳሉ ተረድቶ መደራጀት፣ ራሱን መጠበቅ፣ ራሱን ማዳን አለበት። በዚህ አጋጣሚ በዚህ ወንጀሉ በሚፈጸምበት አካባቢም ህዝቡ ራሱን እንዲከላከል መደረግ አለበት።
መንግስት በአካባቢው የአስቸኳይ ጊዜ አዋጅ በማወጅ አካባቢውን መከላከያ ኃይል ብቻ እንዲቆጣጠር እንዲያደርግ ፓርቲዎቹ ጠይቋል። አሁንም ቢሆን በምዕራብ ወለጋ ጥቃት ከተፈጸመባቸው ሰዎች ውጭ ያሉት የዕለት ጉርስ አጥተው ለከፍተኛ ችግር መዳረጋቸውን በመግለጽ መንግስት እንዲሁም ሌሎች አካላት ዜጎችን ለመታደግ ድጋፍ እንዲያደርጉ ጥሪ አቅርበዋል።
የሞቱት ህይወታቸው አልፏል፣ በግፍ ተጨፍጭፈዋል። አሁን ደግሞ ያሉት ጊዜ በማይሰጠው በሚያሳዝን መልኩ እውነት ለመናገር በረሃብ እያለቁ ነው ያሉት፣ በውሃ ጥም እያለቁ ነው ያሉት፣ በመጠለያ ችግር። ዛሬ ክረምት ነው፣ በክረምት ችግር ውስጥ ነው ያሉት እና ይሄ ሌላው ደግሞ አንገብጋቢ ችግር መሆኑን እያየን ያለ ነው። ህዝባችን ከዚያ ችግር ውስጥ እንዲወጣ በተለያየ አጋጣሚ እርዳታ እንዲደርሳቸው ከችግር እንዲላቀቁ ጥሪ እያደረግን ያለ ነው። ይህንን ጥሪ የሚሰማው መንግስትም እንዲሰማ፣ ረድኤት ድርጅቶች፣ ዓለም አቀፍ ተቋማት ይህንን ነገር እንዲያደርጉ።